በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለህ የነበርክ ለዘላለምም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። አቤቱ ቅዱስ አምላካችን በምሕረትህና በቸርነትህ ጠብቀህ በኃጢአት ካሳለፍነው ዘመን አሳልፈህ በቅድስናው ስፍራ አንተ እንድናገለግል ረድተኸናልና ክብር ምስጋና ለገናናው ስምህ ላንተ ይሁን። ብፁዓን አባቶቼ ብፁዕ አቡነ ያዕቆብ፣ ብፁዕ አቡነ ሰላማ እንዲሁም በአገልግሎት የምትመስሉኝ ሊቃውንተ ቤተ ክርስቲያን በ40ና በ80 ቀን ልጅነትን አግኝታችሁ በዚህ በቅድስናው ስፍራ እግዚአብሔርን ልታገለግሉ የመጣችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትንም ጭምር በወደደንና ባፈቀረን ፍቅሩንም በቀራንዮ አደባባይ በገለጸልን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምንሰነበታችሁ፣ እንደምን አደራችሁ? የእግዚአብሔር ስም የተመሰገነ ይሁን። ክብር ከእስራኤል ለቀቀ። አንደኛ ሳሙኤል ምዕራፍ 4 ከቁጥር 19 እስከ 22። እንግዲህ በዚህ መንፈስ መምጣቴ እንደሚያሳዝንም፣ ምክንያቱም እኔ የምፈልገው የእናንተን አንድነት አንዱ ናችሁ በአንድ መንፈስ እግዚአብሔርን የምታገለግሉበት በስደት ዓለም ብፁዓን አባቶችን አንጥቶ እንደዚህ የባረካችሁ ባለዚህ የዚህ ቤተ ክርስቲያን ባለቤት ያደረጋችሁን እግዚአብሔርን በአንድ ላይ የምታመሰግኑበት ዘመን ያንን እናፍቃለሁ። ምክንያቱም እኔ ስመጣ ያው የቤተ ክርስቲያን ልጅ እንደመሆኔ ለማስተማርም በመረጌትነትም ለማገልገል ነበር የመጣው። ትናንትና የነበራችሁ የተማራችሁ ትምህርት አለ። እኔ ጠብቄ የመጣው በዚያ ነበረ፣ ግን ነገሩ ለካስ ሌላ ነው። በሰዓት እንኳን አርፍደን ስንመጣ እንኳን በሩ ተዘግቶ የሚከፍት አጥቶ እንደገና ወደ ቤት ተመልሰን ነው ከዚያ በኋላ የመጣ ነው። እንግዲህ ምን አይነት መንፈስ እንደሆነ እግዚአብሔር አምላክ ይህን መንፈስ ያስወግድልን። ከትምህርቴ ወደኋላ እንትን እንላለን። ስለዚህ እንዲያው ከያሬዳዊ ወረብ አርፍደን ብንገባ ያው በተመጣጣኝ ነገር ያልነውን ብለናል። አንዲት ያሬዳዊ ወረብ ልላችሁና በዛሬው የእመቤታችን የድንግል ማርያም ዓመታዊ መታሰቢያ ስለሆነ ከዚያ አንላችሁና ወደ ትምህርት ይቀጥላለሁ። ታቦተ ሕጉ ለእግዚአብሔር በካህናት ሕጽብት ወበመንፈስ ቅዱስ ክልፍ ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት በመንፈስ ይሴብሑ ክል ንጉሥኪ ጽዮን ይትመዋለ ጸር ወኢየኀድጋ ለሀገር። መዝሙሩን ትርጉሙን አታውቁትም። ዜማው ግን አብራችሁ ያደጋችሁበት ነው። ይሄን ዜማ እየሰማ ያላደገ፣ ይሄ ዜማ ብዙ አገር ቤት እንትን ያላለ የለም አይደል? ያ መንፈስ ስላለ አሁን ሁላችሁም ትርጉሙ ባይገባችሁ ምን ብላችኋል? ደስ ብሏችኋል። እግዚአብሔርን አመስግኑ ብላችሁ። እንግዲህ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ይህንን ጉባኤ መንፈስ ቅዱስ ይቆጣጠርልን። የኔን የምናገርበትን ልቦና እናንተ ደግሞ በንጹህ ልቦና ሆናችሁ እግዚአብሔር የእናንተን ልቦና ከፍቶ የኔም የምናገርበትን አንደበት ሰጥቶ ቃሉን እንድንማማር አምላካችን እግዚአብሔር ይርዳን። ክብር ከእስራኤል ለቀቀ በሉ ወንዶች፣ ሴቶች ተው እንጂ ቆዩ። ትናንትና የመሰልክባቸው ምሳሌ አለ። ቶሎ ቶሎ ይናገራሉ ሴቶች። ትናንት የነበራቸው አላቸው። እንግዲህ ሳይንሱ ነው መሰል የሚለው በቀን ወንዶች 10,000 ቃላት የመናገር ችሎታ አላቸው። ስንት ቃላት? 10,000። ሴቶችስ 45,000። እና ይገርመኛል። ለካስ ድሮ አንስተው በቃ እቤት ሴቶች እቤት ቁጭ ብለው እንኳን ሲያወሩ ውለው ብርድ እየተመቱ እየተሸኛኙ ያወራሉ። 45,000 እስከሚያልቅ ድረስ ማለት ነው። አንዳንድ የሽንት ቤትም ገብተው ያወራሉ። ወንዶች ደግሞ ወይ በታክሲ ላይ ጨርሷታል ወይ ከጓደኛው ጋር በስልክ ያወራና ቤት ሲገባ ምንድን ነው ደህና መጣ ስለው ደህና አይናገር ጨርሶታል። እንዴ አንተ አታናገረኝም እንዴ ነው የምትለው። ስለዚህ ይሄንን ቃል 45,000 በቀን እንድትናገሩ የረዳችሁን እግዚአብሔር ልላችሁ አመስግኑት። ክብር ከእስራኤል ለቀቀ በሉ። አታኩርፉ እንጂ ጮክ ብላ ክብር ከእስራኤል ለቀቀ። የእግዚአብሔር ስም የተመሰገነ ይሁን። አብራችሁ እስኪ ክብር ከእስራኤል ለቀቀ በሉ። አንደኛ ሳሙኤል ምዕራፍ 4 ከቁጥር 19 ነው። ይህ ዘመን ዘመነ መሳፍንት ይባላል። ዘመነ መሳፍንት ማለት በአህጉር በጎጥ ተከፋፍለው የሚገዙ ሀገራት ማለት ነው። በሀገራችን አሁን ከአፄ ቴዎድሮስ በፊት ኢትዮጵያ በምን ትመራ ነበረ? በዘመነ መሳፍንት። የየሀገራቱ የየአውራጃ የራሱ ምን አላቸው ማለት ነው። የራሳቸው መስፍን አላቸው ማለት ነው። አስተዳዳሪ አላቸው ማለት ነው። ኢትዮጵያን ወጥ አድርገው አንድ አድርጎ የሚገዛ ምን የለም ነበረ? ንጉሥ የለም ነበረ። የአፄ ቴዎድሮስ አነሳሳቸው ይሄንን የመሳፍንትን አገዛዝ ጥለው ምን ለማምጣት ነበረ? አንድ ኢትዮጵያና በአንድ ንጉሥ የምትመራ ሀገር ነው። ስለዚህ እስራኤላውያን ባለባቸው ችግር ሀገራቸው ለዘመነ መሳፍንት እንድትገዛ አድርገዋታል። ስለዚህ ይሄ ዘመን ዛሬ ድንግል ማርያምን ስናስብባት የምንውለው ይሄ ቀን በአንደኛ ሳሙኤል ያለ ነው። ስለዚህ ይህ ዘመን ዘመነ መሳፍንት ነው። ይህ ዘመን የእግዚአብሔር ሕግ የሚሻርበት ነው። በዚያ ዘመን ማለት ነው። ካህኑ እንደ ራሱ ፈቃድ ነው እንጂ እንደ እግዚአብሔር ሐሳብ ቤተ መቅደሱን የማያገለግልበት፣ የእግዚአብሔርን ሕግ ሽሮ የራሱን ሐሳብ የሚናገርበት፣ እግዚአብሔር የሚናገረውን የማያደምጥበት ያ ዘመን ዘመነ መሳፍንት ነበር። ሁለተኛው ደግሞ ስጋው ከተመቸው ለሕሊናው ግድ የሌለው፣ የራሱ ስጋ ይመች እንጂ ሕሊና የሌላቸው ሰዎች የነበሩበት ዘመን። ዛሬ ብዙ ሰዎች የስጋ ምኞታቸው ይሳካ እንጂ የራሳቸው ኑሮ ይደላደል እንጂ ለሕሊናቸው ግድ የማይሰጣቸው፣ ሕሊና የሌላቸው፣ ሕሊና እያላቸው የራሳቸውን ሕሊና ለሰዎች ያከራዩአል። እግዚአብሔር እኮ የሰው ልጅ እኮ በነፃነት ነው የፈጠረው። በእኛ ሕሊና ማንም ጣልቃ አይገባም፣ እግዚአብሔርም ጣልቃ አይገባም። እግዚአብሔር ጻድቅ ነው፣ እግዚአብሔር ቅዱስ ነው የሚለው እኮ የሰው ልጅ ለምን ስለፈጠረ ነው? በነፃነት እንዲኖር ስለፈጠረ ነው። አሁን በአዳም የፈረደ ማን ነው? በአዳም ላይ የፈረደ ማን ነው? አዳምን ከገነት ያስወጣ ማን? መልሱልኝ እንጂ። አቤት ስህተት! ማን ያስወጣው? ሕጉ። ሕጉ ነው ያስወጣው። እግዚአብሔርና አዳምን ተባብለዋል። ከዚህ በበላ ጊዜ ሞትን ትሞታለህ። እግዚአብሔር አዳም ሔዋን ልትበላ ስታይ ማለት ያቅተዋል? የነጻነት አባት ነዋ። ሰው በራሱ ነጻነት የመሄድ መብት አለው። በእግዚአብሔርና በአዳም መካከል ግን ያ ሕግ ተቀምጧል። ስለዚህ እግዚአብሔር መልካም አባት ስለሆነ፣ ጻድቅ አባት ስለሆነ፣ ቅዱስ ስለሆነ በአዳም ላይ ምን አላለም? አልፈረደበትም። በአዳም ላይ ማን ፈረደበት? ሕጉ። ስለዚህ በዚያ በዘመነ መሳፍንት ዘመን እንደ ስጋቸው ምኞት ሕሊና የሌላቸው ብዙ ሰዎች አሉ። ሁለተኛው ደግሞ መሪና ተመሪ የማይከባበሩበት ዘመን። ትናንትና ነግሬያቸዋለሁ። መርከቧ መሪ እያላት መሪው የማይመራት መርከብ፣ መሪ እያላት መሪ የማይመራት መርከብ፣ በራሷ ፈቃድ የምትጓዝ፣ የዕለቱን ፀሐይ መውጣት አይታ ወደፊት የሚገጥምባትን ችግር ሳትመለከት ከተንቀሳቀሰች በኋላ በማዕበል የተመታች ከቁጥጥር ውጭ የሆነች መርከብ ተመልክተናል። ስለዚህ በዚያ ዘመን መሪና ተመሪ የማይከባበሩበት ዘመን ነበር። ሌላው ደግሞ የልጅ ምክር አገር የሚገዛበት፣ ልጆች እንደፈለጉ የሚናገሩበት፣ የአባቶችን ምክር የማይሰሙበት፣ የአባቶችን የሚያሳድዱበት ዘመን፣ ያ ዘመን ዘመነ መሳፍንት ነበር። በዚያ ዘመን ተው የሚል ገላጋይ ሽማግሌ የሌለበት ዘመን፣ ሁለት ወገን ሲያጠፋ ቁጭ ብሎ የሚያማክር የሌለበት፣ በጠረጴዛ ዙሪያ ችግር የማይፈታ ያ ዘመን ነበር። ዛሬ እንደኛ እንደ ኢትዮጵያውያን ቁጭ ብለን እንኳን ችግራችን እንኳን በጠረጴዛ ዙሪያ መወያየት አቅቶናል። እዚህ ሆነን እዚህ ተቀምጠን ስለ ኢትዮጵያ ነፃነት እናወራለን። እኛ ግን ከነፃነት አርነት ገና በአርነት ነፃ አልወጣንም። ምክንያቱም ለሀገራችን ለኢትዮጵያ ስናስብ እኛ ቁጭ ብለን በመወያየት ነገሮችን መፍታት ስንችል ነው። እዚህ በነፃነት ሀገር እየኖር ችግሮቻችን ቁጭ ብለን መፍታት ካልቻል እንዴት ነው ለዚያች ምስኪን ሀገር ነፃነት ልናወጣ የምንችል? ስለዚህ ያ ዘመን ተው የሚል ገላጋይ ሽማግሌ የሌለበት ዘመን። ሌላው ደግሞ ሽማግሌ የጠፋበት የዕድሜ ባለጠጎች የምግባር ድሆች የነበሩበት ዘመን፣ ሽማግሌ የሌለበት ዘመን። እንዴ አባቶቻችን እንግዲህ ከዚህ ከመጣችሁ ብዙ ናቸው። ዛሬ አሁን እንኳን አይደለም ነፍስ የተዋደቀ ሰውና እንደው ታክሲ ላይ የተሰዳደበ ሰው የሚያስታርቅ ሰው አለ? የሚታረቅ ሰው አለ? አሁን ከዚህ ሀገር ብዙ ጊዜ ችግር የተፈጠረው ነፍስ ተዋድቃችሁ ነው፣ ተቆሳስላችሁ ነው። ሰዎች በሚያመጡባችሁ ጦርነት እኮ ነው 20ና 30 ዓመት የሞላችሁ ህዝቦች የተበታተናችሁ። አባቶቻችን በዚህ መንገድ አስተምረውናል። ነፍስ የተዋደቁትን እንኳን ከአንድ ዛፍ ስር ቁጭ ብለው እኮ ነው በሀገር ሽማግሌ መሳሪያቸውን የሚያስጸሙት። ምን ስለሆኑ?
በሳል ሽማግሌ ስለሆኑ፣ ቅን ሕሊና ስላላቸው፣ የሀገር ፍቅር ስላላቸው፣ የህብረተሰብ ፍቅር ያደረባቸው ሽማግሌዎች ስለሆኑ በዚያን ዘመን በነፍስ የወደቁትን ሁሉ ምን ይሉ ነበረ? ያስታርቁ ነበር። ይህ ዘመነ መሳፍንት ምንድን ነው? ሽማግሌ የጠፋበት ዘመን፣ ሽማግሌዎች የህሊና ድሃ የሆኑበት ዘመን። ሽማግሌ ሆነዋል፣ ጸጉራቸው ነጭ ሆኗል፣ ግን እንደ ሽማግሌ የማያስቡ፣ የልጆችን ስራ የሚሰሩ በዚያ ዘመን ነበሩ። በዚያ ዘመን ሰባክያን እንደ ቃሉ ሳይሆን እንደ ዘመኑ የሚሰብኩ፣ የእግዚአብሔርን ቃል ያስቀመጣላቸውን የቃል ኪዳኑን ታቦት፣ እስራኤላውያን እንዴት ከግብፅ ባርነት ነፃ እንዳወጣቸው መስበክ ሲገባቸው እግዚአብሔርን ሐሳብ ቃሉን ትተው በገዛ ሕሊናቸውና በገዛ ሐሳባቸው የእግዚአብሔርን ቃል የሚያስተምሩበት ዘመን። ያ ዘመን ይህን ዘመን ይመስላል። ዛሬ የወንጌል መምህራን ነን የምንል እኔንም ጨምሮ ነው። ምክንያቱም ከዚህ የጸዱ ያለ፣ ምክንያቱም የራሴን ግንድ መጀመሪያ ካላስለቀቅኩ የሌላውን ጉድፍ ማውጣት ስለማንችል፣ እግዚአብሔር አምላክ እንዴት አባት ምን አይነት አባት ሰጥቶናል መሰላችሁ? የሚገልጥ አምላክ ሳይሆን የሚያጋልጥ አምላክ አይደለም፣ የሚገልጥ አምላክ ነው። ሳምራዊቷን ኃጢአቷን ሲነግራት ሐዋርያት ሳያዩ ለብቻ ነው ኃጢአቷን የገለጣት። ዛሬ በአደባባይ ሰባካያን ምንም ያላጠፉትን ምስኪኖች አባቶችን ስም የሚያጠፉ፣ እንደ እግዚአብሔር ሐሳብ ሳይሆን እንደ ራሳቸው ሐሳብ የሰዎቹን ተልእኮ ይዘው መጥቶ በአባቶቻችን ላይ መጥፎ ስም የሚዘሩ፣ ያ ዘመነ መሳፍንት አሁንም ያው ነው። ሰባኪ ወንጌል ምንም ነው ማድረግ ያለበት? እንደ ቃሉ ማስተማር ነው እንጂ እንደ ሐሳብ ማስጨበጫ ይሄ የእንትን መጨበጫ ነገር የለም። የተሰጠንን ቃል ምንድን ነው የተሰጠን? አደራነት ምንድን ነው ሲንገሩ መንፈስ ቅዱስ በተገለጠ ሰዓት ምንድን ነው ያላቸው ለደቀ መዛሙርቱ? ምስክሮቼ ትሆናላችሁ። የምን ምስክር? የትንሣኤው ምስክር፣ የዳግም መምጣቱ ምስክር። ገና ስንት የምንናገረው ገና ስንት የምንሰብከው ነገር እኮ አለ እኮ። ስለዚያም የነገርናችሁ መች ተማራችሁ? ስላልተማራችሁ እኮ ነው። ባዶ ፔስታል ስለሆናችሁ እኮ ነው። ያም የመጣውም ወደዚህ የሚወዠውዣችሁ የመጣውም ወደዚህ ይኸው ሁለት ፔስታል እዚህ ብታስቀምጡልኝ አንዷን አሸዋ ሞልታችሁ አስቀምጧት። እየሰማችሁ ነው? አንዷን አሸዋ ሞልታችሁ አስቀምጧት፣ አንዷን ደግሞ ባዶዋን ተዋት። ንፋስ ይምጣ እንዴት እንደሚያርገበግባት። የትኛዋ ነው የምትርገበግበው? ባዶዋ። ምን ስለሌላት? የመንፈስ ቅዱስ ሙላት በውስጣችን ስለሌለ የመጣው እንደ ትናንት ነው። በየአራት ማዕዘን የመጣው ነፋስ አለ። ባዶ ስለሆነ እውቀት ስለሌለ የቤተ ክርስቲያን እንኳን መረጃው ስለሌለ የመጣው ሰው ሁሉ እንደፈለገ ይወዘውዘናል። ያ በእግዚአብሔር ቃል የጸናው ከአባቶች ስር ቁጭ ብሎ የተማረው ሰው ግን ያ ፌስታል ንፋስ ቢመጣ ማን አይነካው? ማንም አይነቀንቀው። ምን ሆኗል? ከአባቶች ስር ተቀምጧል። ዛሬ እንደ ሆዳቸው ሳይሆን እንደ ቃሉ ያደሩ ሳይሆኑ እንደ ሆዳቸው ያደሩ ሰዎች ዛሬ ቤተክርስቲያን ምድዋላተ ማለት ነው አስቸግረዋታል። ያ የሞላው ፌስታል ምንድን ነው? መንፈስ ቅዱስን ምን ያሉ ናቸው? የተሞሉ ናቸው። ጴጥሮስ መንፈስ ቅዱስ ከተሞላ ሳይሞላ በፊት ምን ነበረ? ፈሪ ነበር። ከአንዲት ገረድ ፊት ነበር ጌታውን የካደው። መንፈስ ቅዱስን ከተቀበለ በኋላ መንፈስ ቅዱስ በውስጡ ከተሞላ በኋላ በአንድ ቀን 3000 ነፍሳትን ማረከ። ክብር ምስጋና ለአምላካችን ይሁን። እና ደግሞ ይህ ዘመን መንፈሳዊነት ቀርቶ ሰብአዊነት የጠፋበት ይህ ዘመን ምን አልኳችሁ? መንፈሳዊነትን ቀርቶ ሰብአዊነት እኮ ሰው ሆኖ መኖርና እንደ ሰው መኖር ይለያያል። ሰው ሆኖ ኑሮ እንደ ጅብ ይኖራል። እንደ ሁሉም ለኔ ምን አንድ ሰው ምን አለ እንደው የማጭድ ጊዜ ሰውን የመጋዝ ጊዜ ያምጣ ይባላል። የማጭድ ጊዜ ምንድን ነው?
ሁሉንም ለእኔ። አላጨዳችሁም እንዴ? አላጨዳችሁም? በዚህ ያላችሁ ተሳስቻለሁ። እኔ ነው አጭጄ የመጣው ማለት ነው። ማጨድ ምንድን ነው? ሁሉንም ምንድን ነው? ለእኔ ወደዚህ ነው። መጋዝ ደግሞ ምንድን ነው? አንድ ለእሱ አንድ ለእኔ። ስለዚህ ይሄ ዘመን መንፈሳዊነት የጠፋበት ዘመን ነው። መንፈሳዊነት ብቻ አይደለም፣ ዘመኑ ሰብአዊነት። ዛሬ እኮ ክርስትናውን የማያውቁ እግዚአብሔርን የማያምኑ ሰዎች በሰዎች ላይ እኮ አይጨክኑ አይደለም በአባቶች። እኔ እውነቴን ነው የምነግራቸው። ዛሬ እንደ ብፁዕ አቡነ ያዕቆብ ውስጤን አንጀቴን የበላው ሰው የለም። እኔ እሳቸውንም ልደግፍ አይደለም፣ ሕሊና ስላለኝ ነው የምናገረው። እንዴ አገራችን እስከ መቼ ነው እንደ ሸንኮራ አላምጣ የምትጥል? እንዴ ለፍተው ባደጉበት ቤተ ክርስቲያን ብርድ መመታት ነበረባቸው እንዴ? ምን አይነት ዘመን ነው ያለንበት ዘመን? ይህ ዘመን ምን አይነት ዘመን ነው? ምን አንድ መንፈሳዊ ከሚባል ሰው ይሄ ይጠበቃል እንዴ? እንደ ቤተ ክርስቲያን ከፍተን ማን እንድናመልከው? እግዚአብሔር እኮ የሚዘበትበት አምላክ አይደለም እኮ። እግዚአብሔር እኮ በዙፋኑ ሁሉ ሁሉን ነገር ይመለከታል እኮ። ዛሬ ቀኑ ዘመኑ የአሸናፊዎቹ ይመስላል። በመጨረሻ ላይ የሚያሸንፍ ነው የእግዚአብሔር ሰራዊት ነው። በመጨረሻ ላይ የሚያሸንፈው የእግዚአብሔር ሰራዊት ነው። ምን አለ የዛሬ ዓመት ብታባረሯቸው? ሰርተው መብላት እየቻሉ እንደናንተ ቁጭ ብለው ተምረው የትም መድረስ እየቻሉ ዛሬ በምንጦራቸው ሰዓት ቁጭ ብለን ቡራኬያቸውን በምንቀበልበት ዘመን ታዲያ ይህ እኮ ነው። እስራኤላውያን አይሁድ ምን አሉ? ደሙ በእኛና ደሙ ላይ በላይ ለድና ይቤሉ ደሙ በእኛና በልጅ ልጆቻችን ይሆናል። ይህ የምናደርገው ግፍ ለእኛ ብቻ የሚቀር ይመስላችኋል? ሂሳቡ ይወራረዳል። ይህን ደግሞ እመኑ። ኢትዮጵያውያን ብዙ አይነት ችግር አለብን። ከባለፈው ታሪክ ልንማር አንችልም። እግዚአብሔር በተለያየ መንገድ ሀገሯን ጎበኛት፣ ሊጎበኛትም ፈቀደ። 40 ዓመት የገዙትን ንጉሥ በስርዓት እንኳን ቀብሮ ያልቀበረ ሕዝብ ነው። ሊያጠፉ ይችላሉ፣ ላያጠፉም ይችላሉ። እኔ ስለ ፖለቲካው ገብቼ ብዙም ላወራም ጊዜም የለኝም። ምክንያቱም አሁን አንድ ሰዓት ትወጣላችሁ መሰለኝ 12 እናሳጥረው ማለት ነው። ስለዚህ ችግር ሊኖር ይችላል። ግን እኒያ ሽማግሌ ምን ብለዋል? 40 ዓመት ገዝተዋል። ሰው ስገድ ሳይላቸው ሰው ሁሉ ምንድን ነው ንጉሱ መጣ እያሉ ጨርቅ እያነጠፈ ምን ብሏል? ሰግዶላቸዋል። ታዲያ ምን አለ ንጉሱ እንደዚህ አሁን ሰሞኑን የዚምባብዌ ማነው እንደው ሰራዊቱ እንደው ጠቅላላ ብሎ እንደው dorm ውስጥ ያስገባው መሪ ሙጋቤ። እንደዚህ አይነት እኮ system አለ እኮ። አስገብቶ እኮ ከአሁን በኋላ እድሜዎት ሄደዋል፣ ከአሁን በኋላ ቁጭ ብሎ ሌላ አስተዳደር እንመርጣል እንዲህ እኮ ይባላል እኮ። ስለዚህ የዚያ ሁሉ ሂሳብ በእኛ ላይ አለ ማለት ነው። በኢትዮጵያውያን አለ። በኢትዮጵያ ላይ 40 ዘመን የተለያየ ነገር በዚህ 40 ዓመት ውስጥ ብዙ ነገር አይተናል። ሀገሪቱም እንዳልሆነች ሆናለች። አለሽ መስሎሻል ተበልተሽ አልቀሻል አሉ። አለሽ መስሎሻል ተበልተሽ አልቀሻል። ኢትዮጵያ የሚለው ስም ብቻ ነው ኢትዮጵያ ኢትዮጵያ የሚለው እንጂ ውስጡ የለም ምንም ነገር የለም፣ ባዶ ቀፎ ነው። ወደኋላ እንመጣበታለን። ስለዚህ በዚህ ወቅት የነበረው ካህኑ ኤሊ ነው። ታሪኩን ስናየው ካህኑ ኤሊ ስንመለከተው ካህን ነው፣ የእግዚአብሔር አገልጋይ ነው፣ ለምዕመናን መስዋዕትን የሚያቀርብ ነው። ምንጊዜ በቤተ መቅደሱ ጠዋት ጠዋት እየሄደ ምን ያደርጋል? ዕጣን ያጥናል። ግን ያሻውን የሚናገር ካህን ነበር። ልጆቹን መምከር የማይችል ልጆቹ ሲያጠፉ የሚያባብል ማለት ነው። እኛ ባደግንበት ህብረተሰብ ያሳደጉን ጎረቤቶቻችን ናቸው። እኔ ከአባቴ ይልቅ ጎረቤቶችን እፈራ ነበር። አያከል የመጣ ሲባል ምንድን ነው የምንለው? ድብቅ አልጎዳንም። ይኸው በትህትና በፍቅር አሳደጉን።
የዚህ ሀገር ልጆች መንካት ይቻላል? እናንተም አይደርሱ 991 ደውሎ ነው ፖሊስ እያብለጨለጨ የሚያስመጣብኝ። ስለዚህ ሽማግሌው በዚያን ዘመን ያሻውን የሚናገር፣ ልጆቹን የማይመክር፣ ክፉ ቀን የማይመጣ የሚመስለው። ብዙዎቻችን ይሄ ነው ችግራችን። ክፉ ቀን የሚመጣ አይመስለንም። የዛሬ መሳካታችን፣ የዛሬ በጥሩ ሁኔታ መቀመጣችን ነገ ከነገ ወዲያ ችግር የማይገጥመን ይመስለናል። ካህኑ ኤሊም ይሄ ነው። ሌላው ደግሞ ክፉ በመጣ ቀን ጭንቀት የሚገለው ማለት ነው። አንዳንዱ ሰው እንደውም ቀን ዘራፍ ዘራፍ ይልና ምንድን ነው ችግር በመጣ ቀን አስቀድሞ የሚጠፋ ያ ሰው ዘራፍ ሲለው የነበረ ሰው። እና ሊቀ ካህኑ ኤሊ እንባ ለሚፈስ እናቶች የሚያዝን ልብ የሌለው ነው። ካህን ነው። የአንድ ቤተ መቅደስ አስተዳዳሪ ነው። ጠዋት ጠዋት በቤተ መቅደሱ ምን የሚል ነው? የሚያጥን ነው። ግን እንባ ተቸግረው እግዚአብሔር ጸሎቴን ይሰማል ብለው ያዘነባቸው ሰዎች፣ በሰው ተገፍተው የመጡ ሰዎች በቤተ መቅደሱ ዙሪያ ሊያገለግሉ ሲያለቅሱ ምን ይል ነበረ? ሰካራሞች ይል ነበረ። ከእርሱ የማይጠበቅ አንደበት ምን ይል ነበር? ይናገር ነበር። ወዳጆቼ እንባችሁ እሪ በከንቱ ያለ 4 ኪሎ ነው። ሰማችሁ? አይ ጠፍቷችኋል። እሪ በከንቱ ቋንቋውም ጠፍቷችኋል። እኔ አሁን ቅርብ ጊዜ ስለመጣሁ ነው፣ 4 ኪሎ አካባቢ ስለተማርኩ ነው። እሪ በከንቱ ያለ 4 ኪሎ ላይ ነው። በእግዚአብሔር መንግስት እሪ በከንቱ የለም። የእያንዳንዷ እንባ ትከፈላለች። እያንዳንዷ እንባ የምትወጣው ቋንቋ አላት። ምን አይነት መልእክት ይዛ እንደምትሄድ እሪ በከንቱ የሌለው የእንባን ቋንቋ የሚረዳ በዙፋኑ የድንግል ማርያም ኢየሱስ ክርስቶስ አለ። ክብር ምስጋና ለእሱ ይሁን። ስለዚህ ሊቀ ካህኑ አዝነው ተቸግረው ተብሰው የሚመጡትን እየዘለፈ ይልካቸው ነበረ በመምከር ፈንታ። ሌላው ደግሞ የኤሊ ልጆቹ ነው። እንግዲህ የኤሊ ልጆች ካህናት ናቸው። አብረው ከእርሱ ስር እንግዲህ አንድ ሰው ማንነትን ንገረኝና ጓደኛ ንገረኝና ማንነት ንገርህ። የእኛ አባቶች የድሮ አባቶቻችን ትዳር ሲያጠኑ ልጅቱን አይደለም የሚያጠኑ፣ የሚያጠኑ ማንን ነው? ቤተሰብን። ቤተሰብን ካጠኑ በኋላ ገና በጀርባ ላይ ያሉ ግጥግጥ ይበሉበታል። በጀርባ ላይ ያለ የተጋባ ማን ነው? ሴቶች የላችሁ? በጀርባ ላይ ያሉ ሴት መሆኗ ከታወቀች ምንድን ነው ይሰጣል። ምንድን ነው ያ ሴት ቤተሰቦቿ ነው የታዩ። ይሄ ትዳር ምንድን ነው? እስከ ዛሬ ያለ እንደዚህ አይነቱ ትዳር ልጠናናበት እስቲ ላስብበት፣ ቆይ እስቲ ምን ይመስላል ታክሲ ላይ የተገናኙ ሲል ያ ትዳር አሁንም የለም። የተጣላ ትዳር የለም። በቅንነት ነው ሁሉ ነገር። በምን ሲሆን ነው? በቅንነት ነው። ስለዚህ የኤሊ ልጆች አፍኒንና ፊናስ እንደ አባታቸው ነበሩ። የቤተ መቅደስ ገንዘብ የሚዘርፉ ሙዳየ ምጽዋት ገልባጮች ምዕመናን ለመባ የሚያመጡትን የሚገለብጡና ለራሳቸው ጥቅም የሚያውሉ በቤተ መቅደስ ለጸሎት የሚመጡትን ደናግላንን የሚያስነውሩ የኤሊ ልጆች። ስለዚህ ኤሊ ክፉ ቀን የሚመጣ አይመስለውም። ሽማግሌ ከቤቱ እንደማይወጣ ተነገረው። አንደኛ ሳሙኤል ምዕራፍ 2 ከቁጥር 31 ላይ እንዲህ ይላል፣ እነሆ ለቤት ሽማግሌ እንዳይገኝ ክንድህን የአባትንም ቤት ክንድ እሰበስባለሁ ወይም እሰብራለሁ። ካንተ ቤት ካንተ አካባቢ የሚመክር የሚያስታርቅ ሽማግሌ ምንድን ነው? ይሰበራል፣ ይወገዳል። ወዳጆች ሽማግሌ የሌለበት አለ።
ሽማግሌ የሌለበት ቤተ ክርስቲያን ጥቅም የለውም፣ ዋጋ የለውም። ስለዚህ ለኤሊም የተነገረው ምንድን ነው? በአካባቢ በዘርህ ሽማግሌዎች እንዳይወጡ አደርጋለሁ አለ። ስለዚህ ሽማግሌ ከወለለ ምንድን ነው የሚሆነው? ልጆች ነው። ትዝ ይለኛል ኢህአዴግ መጀመሪያ እንደገቡ ሰዓት መሰለኝ አንድ በፓርላማ ይሁን በስብሰባ ይሁን እንዲያው ቃሉ ደስ ስለሚለኝ ነው የልጁ ጠቅላይ ሚኒስትር መለስ ዜናዊ ሲጠይቃቸው አንድ ጥያቄ ልጠይቅዎት አሉ። ለዚች ሀገር እውቀትም ይችን ሀገር ለመምራት እውቀትም አያስፈልግም፣ ዲፕሎማም ዲግሪም አያስፈልግም። እርስዎ ይችን ሀገር የሚመሯት ከሆኑ ምን ይበሉ አሏቸው። ቅን ይሁኑ፣ ቅን ይሁኑ። ቅን ከሆነ እንኳን አይደለም የሰው ልጅ ይኸው ነጮቹ ከውሻውና ከእንትኑ ጋር እየተላላሱ እየኖሩ ነው። ቅን ከሆነ ማለት ነው። ስለዚህ ኤሊ ቅን አይደለም የነበረ። ክፉ የመጣ ቀን ግን ጭንቀት የሚገለው ነው። በደስታው ኃይለኛ ጉልበቱ በነበረ ሰዓት የማይታዘዝ ልጆቹን የማይመክር ነበር። ግን መከራና ጭንቅ ሲደርስበት ኤሊ ምን ሆነ? ቦጅቧጃ ሆነ። አንዳንዱ ደፋር ይሆናል። አንዳንዱ ደፋር ይሆንና የሆነ ነገር ሲመጣበት ምን ኩምሽሽ ይላል። ለነገሩ የኛ መኖራችን ቁመን መሄዳችን የማን ኃይል ነው? የእግዚአብሔር ኃይል ነው እንጂ እኮ የወባ ትንኝ ትጥለናለች። ለአንዲት ወባ እኮ ስራ ፈተን ስብሰባ እንሰበሰባለን። በወባ ስም እኮ የወባ ሚኒስተር ተብሎ እንትን አለ መሰለኝ ቢሮ አለ። ለማን ተብሎ? ለማን ተብሎ? ለወባ። ወባ እንኳን የምትጥለን እኛ ለነገ ሕይወት የምናልፍ ሰዎች እርግጠኛ ሆነን ብዙ ነገር እንሰራለን። ኤሊ ግን ይሄን ሁሉ አልቻለም። የልጆቹን ሞት በሰማ ጊዜ ብዙም አልተቸገረም። የቃል ኪዳኑ ታቦት በተማረከ ጊዜ ወድቆ ሞተ፣ ደንግጦ ሞተ። ውስጡ አዘነ። ምክንያቱም የቃል ኪዳኑ ታቦት ለነሱ ብዙ ትርጉማቸው ነበረ። እስራኤላውያን ያለ ቃል ኪዳኑ ታቦት መኖር አይችሉም። የእግዚአብሔር ክብር የሚገለጥበት፣ እግዚአብሔር የሚያነጋግራቸው፣ ሲከፋቸው በቃል ኪዳኑ ታቦት ተገልጾ የሚያጽናናቸው፣ ሰማይ ላይ መና አውርዶ የሚመግባቸው፣ ከዓለት ላይ ውሃ አፍልቆ የሚያጠጣቸው ያ የቃል ኪዳኑ ታቦት ለእስራኤላውያን ምንድን ነው? የማንነታቸውና የክብራቸው መገለጫ ነበር። ታዲያ ይህንን በሰማ ጊዜ ምን አለ? ደነገጠ። ታዲያ ይህ ዘመን ዘመነ መሳፍንት እስራኤላውያን እጅግ በኃጢአት አሳዝነው ስለነበረ ማንን አነሳ ማለት ነው? ፍልስጤማውያንን አስነሳ። እንግዲህ እግዚአብሔር ብዙ ጊዜ ይታገሳል። እግዚአብሔርን መስማት ካቃተን ማንን ያስነሳብናል ማለት ነው? ማንን ያስነሳል? ጠላትን ያስነሳል። በእስራኤላውያን ማን ተነሱ? ፍልስጤማውያን ተነሱ። እስራኤላውያን ፍልስጤማውያን ሊዋጉ ሲሄዱ ምን አሉ? በአንድ ቀን 4000 ነፍሳት ጠፋ ከእስራኤል ወገን። ታዲያ ምን አሉ? የኤሊ ልጆች አፍኒንና ፊናስ ንስሐ ሳይገቡ በተጨማለቀ ማንነታቸው ምን አደረጉ ማለት ነው? ያ የቃል ኪዳኑ ታቦቱን ይዘን እንምጣና እንውጋቸዋል። ምክንያቱም እኛ ንጹሕ ስንሆን ነው የቃል ኪዳኑ ታቦት እግዚአብሔር ተገልጦ ሊያነጋግረን የምንችል። እኛ ስንጸዳ ነው። እኛ ከኃጢአት ነፃ ስንሆን ነው ያ የቃል ኪዳኑ ታቦት የሚሰራው። አፍኒንና ፊናስ በድፍረት የቃል ኪዳኑን ታቦት ይዘው በጦርነት ሲመጡ እልል አሉ። ፍልስጤማውያን ደነገጡ። ምንድን ነው? ከወትሮ የተለየ እልልታ፣ ጭብጨባ ደምቋል አሉ። ያ እልልታ የእነ አፍኒንና የሕዝብ ነው እንጂ በቃል ኪዳኑ ታቦት ላይ የነበረው የእግዚአብሔር ክብር የለም ነበር። ምክንያቱም ያ የቃል ኪዳን ታቦት ክብር ሲኖር ኢያሪኮን አፍርሰውበታል፣ ዮርዳኖስን ተሻግረውበታል። በቃል ኪዳኑ ታቦት ላይ የእግዚአብሔር ክብር ስለነበረ አሁንም አፍኒንና ፊናስ እግዚአብሔርን ስለበደሉ የእግዚአብሔር ክብር ከቃል ኪዳኑ ታቦት አልነበረም። ይዘው ሲሄዱ እነሱም ተገደሉ። ማን ተማረከ? ታቦቱ ተማረከ። ማንነታቸው፣ የማንነታቸው መገለጫ፣ ሕይወታቸው፣ ትምክህታቸው እግዚአብሔር በክብር ተገልጦ የሚያነጋግርበት የቃል ኪዳን ታቦት አሳልፎ ተሰጠ። ይሄን የሰማች የፊናስ ባለቤት ነፍሰ ጡር ወይም እርጉዝ ነበረች። ካህናቱ በተገደሉ ጊዜ፣ የቃል ኪዳኑ ታቦት በተማረከ ጊዜ ደንግጣ ምን አለች ማለት ነው? ምጥ ደረሰባት። አንዳንድ ሴቶች ስትደነግጡ በ7 ወር በ8 ወራቸው ምን ይላል ማለት ነው? ጽንሱ ይመጣል። ስለዚያ የፊናስ ሚስት ጽንሷ መጣ፣ ደነገጠች። ካህናቱ ተገደሉ። የቃል ኪዳን ታቦት በፍልስጤማውያን ልብ ምንም ለማይጠቅማቸው ቃል ኪዳኑ ለሌላቸው በእነሱ ሲማረክ አዘነች። ከዚያ በኋላ ያ ልጅ ተወለደ። ያ ዘመን ክብር ከእስራኤል የለቀቀ ስለሆነ ስሙን ማን አለችው? ኢካቦድ አለችው። ኢካቦድ ማለት ምን ማለት ነው? ክብር ከእስራኤል ለቀቀ። እስራኤላውያን ስም ሳይወጡ ማንነትን አይዞ ነው። እኛ ዛሬ የመጽሐፍ ቅዱስም እያነሳን ዝም ብለን አንዴ ያዕቆብ እንላለን፣ አንዴ ዮዲት እንላታለን። ያዕቆብ ማለት ምን ማለት ነው? ያዕቆብ የሚባል ሰው አለ? አልናገር። ያዕቆብ የሚባል አለ? እስኪ እጃችሁ። አይ አቡነ እኮ አለበት ትቼዋለሁ። እሺ። እና እነሱ ስም ሲያወጡ ከማንነት ተነስተው ነው። እኛ አሁን ለምሳሌ በቤት እልም ያለችውን በጥባጭ ሰላማዊት እንላታለን። እልም ያለችውን በጥባጭ እኮ ነው። ፍቅር የሌላትን ምን የሌላትን ፍቅርተ እንላለን። እስራኤላውያን ግን ስም ሲያወጡ ከማንነት ተነስተው ነው። ስለዚህ የዚህ ሕፃን ስም ኢካቦድ ክብር ከእስራኤል ለቀቀ። ይህ ዘመን ዘመነ መሳፍንት እኛ ያለበትን ዘመን ይመስላል። ወደ እኛ እንምጣ። ይሄ እኛ ያለንበት ዘመን፣ አሁን ኢትዮጵያ ያለችበት ዘመን ክብር ከእስራኤል ለቀቀ ሳይሆን ዛሬ ከማን ለቀቀ እንበል? ክብር ከኢትዮጵያ ለቀቀ። በምን? ሀገራችንና ቤተ ክርስቲያናችን የክብር ደጃፍ የክብር እልፍኝ ነበሩ። ታሪክ ስናጠና ኢትዮጵያን ስናነሳ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲነሳ ማን? ኢትዮጵያ የራሷ የብቻዋ ቋንቋ ፊደልን የቀረጸች። ቅድም ያዜምኩላችሁ ዜማ ላይ እስቲ እንደው ዓለምን ሁሉ አዳርሱ። እንደዚህ አይነት ተመሳሳይ ዜማ ካገኛችሁ እንደዚህ አይነት ዜማ ባለቤት የሆነች፣ የራሷ የአምልኮ ስርዓት ያላት፣ አብያተ ክርስቲያኗ ከሌሎች ዓለማት አሰራራቸው የተለየ፣ በብሉይ ኪዳን ዘመን እግዚአብሔርን የምታመልክ ሀገር፣ ለእግዚአብሔር መስዋዕት ስታቀርብ የነበረች ሀገር፣ የራሷ ክብር በዓለም የተፈራች በዓለም የተከበረች የአፍሪካ ኩራት የነበረች ሀገር፣ አፍሪካ ሁሉ በቅኝ ግዛት ሲያዙ ዛሬ ማንነታቸውን ሃይማኖታቸውን ለውጭ ወራሪ ቢሰጡ ይህች ሀገር ግን ሉዓላዊነቷን አስከብራ እስከ 40 ዓመት በፊት ይዛ ነበር። ዛሬ አሁን ይችን ሀገር የማይንቅ አለ? አንዳንድ እኮ የሀገርም ችግር አለው። እንደ ኢትዮጵያን ፓስፖርት ሄዶ ኬንያ የሚገባል? ኬንያ እንኳን ትንቀናለች፣ ቪዛችን ላይ አትመጣ። የአሜሪካን ይሄ ሰማያዊውን ፓስፖርት ይዞ ማን የሚከለክለው አለ? እስኪ የአሜሪካን ቪዛ ይዞ የተከለከለ አለ? አውሮፓ ትሄዳላችሁ፣ አፍሪካ ትሄዳላችሁ። ምን ስለሆነች? ሉዓላዊ ሀገር ስለሆነች፣ በስራ የምታምን ስለሆነች። ከአሜሪካ በፊት ግን ማን ነበረች? ኢትዮጵያ ነበረች። ስለዚህ ይሄ ክብር ማንነቷ ምን ሆኗል ማለት ነው?
ከሀገራችን ወጥቷል። ይህች ሀገር ዛሬ ቋንቋ እየጠፋ ሰዎች እየተከፋፈሉ ማንነታቸው ሰዎች በራሳቸው ጎጥ የሚለያዩ ፊት የውጭ ወራሪዎች ጠላት ሲመጡ አማራ፣ ኦሮሞ፣ ጋምቤላ፣ ከምባታ የለም ለአንድ ሉዓላዊነት ሀገር የደሙ ዛሬ የእነዚህ ሰዎች ማንነት ተከፋፍሎ በጎጥ የተሸነሸነበት ዘመን፣ የእግዚአብሔር ክብር የሌለበት ዘመን፣ ዛሬ ከዚያ አልፈ አባቶቻችን የማናስነውርበት ዘመን፣ አባቶቻችን የማናከብርበት ዘመን፣ ልጆች በአባቶቻችን ላይ እንደፈለጉ የሚናገሩበት ዘመን፣ ይህንን ክብር እግዚአብሔር ከላያችን አንስቷል። ስለዚህ ይሄን ማንነታችን፣ ይሄ አንድነታችን፣ ይሄ ክብራችን እንዴት ነው ሊመጣ የሚችለው ነው? በአንድ ሀሳብ አስበን እግዚአብሔር የሾሙልንን አገልጋዮች ስናከብር ብቻ ነው። ስለዚህ ዛሬ ይገርመኛል። ታናሽ ወንድሙ ታላቅ ወንድሙ፣ እኔ በደንብ እናንተ ምስክር ትሆኑኛላችሁ። በዚያ ዘመን ወንድሞቻችን እንኳን አንጠራ፣ ወንድም ጥላ፣ አይዬ፣ ጋሽዬ ብለን ነው የምንጠራ። ማንን? ወንድማችን። ወንድማቸው ታናሽ ወንድሞቻቸው አንጠልጥለው ትልቅ ወንድማቸውን የሚጠሩ ከሆነ በቤተሰቦቻቸው ሕግ ይቀጣሉ፣ ይቆነጠጣሉ። ምንድን ነው? ክብርን እያለማመዱና አሳድገውናል ማለት ነው። ዛሬ ይሄ ትውልድ ለምን ይሆን በአባቶች ላይ ያነጣጠረው? ለምን ይሆን አባቶቻችን በአደባባይ ላይ የሚሳደቡ? እንደ ኤሊ ልጆች በእስራኤል ላይ ችግር እንዳመጡ ዛሬም በኢትዮጵያ ላይ ችግር እያመጣን ያለ እኛ ነን። መንግስትን ብቻ ተወቃሽ ልናደርግ አንችልም። እኛ እዚህ ብንስማማ ኑሮ ችግር የለም ነበረ። ሀገራችን ነፃ ማውጣት እንችል ነበረ። እኛ ታዲያ ከዚህ ካልተስማማ አንድ አጥቢያ መስማማት ካቃተን ሰው ሳምኖ እንዴት ስልጣኑን ይስጠን? ስለዚህ ይህንን ክብር ልንመልስ ያስፈልጋል። እስራኤላውያን ከግብፅ ባርነት ነፃ ሲወጡ መጀመሪያ ምንድን ነው የሰጣቸው? ምንድን ነው የሰጣቸው? መጀመሪያ ማንነታቸውን ማወቅ አለባቸው። ለ430 ዘመን ምን ሆነዋል ማለት ነው? በባርነት ተገዝተዋል። ቋንቋቸው ተደባልቋል። ስለዚህ መጀመሪያ መለየት አለባቸው። ከማያምኑ ሰዎች ጋር መለየት አለባቸው። ከለየ በኋላ ምን ሰጣቸው? ሕግ ሰጣቸው። ሕግ ከሰጣቸው በኋላ ማለት ሕጉ የሚቀመጥበት ማደሪያው ታቦት የሚቀመጥበት ድንኳን ሰጣቸው። ከዚያ በኋላ ስርዓት ሰጣቸው። ከዚያ በኋላ ምን አደረገላቸው? ሀገር አወረሳቸው። እኛ የወረስናትን ሀገር ዛሬ ተሟሻ። ይሄንን ክብር ነው። ዛሬ ወደ ኋላ መመለስ የለም፣ ባለንበት መቆሚያ። ዛሬ ጅቡቲ የኢትዮጵያ ናት ብለን ማሰብ የለብንም ካሁን በኋላ። ዛሬ ሱዳን የኢትዮጵያ ናት ብለን ማሰብ ተወስዷል። አለቀ አለቀ፣ ያለፈ ታሪክ ነው። ያ ሉዓላዊነቱ ኃያል በነበረች መጽሐፍ ቅዱስ ኢትዮጵያ ብሎ የሚጠራት እነ የመን እነ ጅቡቲ እነ ሶማሊያን ቆጥሮ ነበረ። ዛሬ ከዚያ አልፎ እርስ በርሳችን መሬት እየተቆነጫጨን ነው፣ እርስ በርሳችን። ስለዚህ ይሄ ክብር ከእስራኤል ከእግዚአብሔር ለቋል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብላችሁ እዚህ ጋር ጽፋችኋል። እንደ ጻፍ ነው መሆን ነው። ስለዚህ ሁላችሁም በስደት ያመጡላችሁን አባቶች ልትጠብቋቸው ያስፈልጋል። ነግሬያቸዋለሁ። እኔም ነገ ከነገ ወዲያ ወይም ተገዝቼ ወይ ትራንስፖርት እንትሉት አይደለም። እኔ መጀመሪያ ስትከፋፈሉ በጣም ነው ያዘንኩት። ብዙ ጳጳሳት መጥተው ሲለምኑ እኔ ያየሁት እንደማን በደረሰ በጣም ነው ያዘንኩት። እንዴ ቢያጠፉስ እንኳን አባቶች አይደሉም እንዴ? ቁጭ ብሎ መመካከር አይቻልም? ስድቡ የት አመጣው? ጮሆ መውጣት የት አመጣው? የት ያመጣ ነው? የት ያመጣ ነው ባህሪ ነው። ይህ ዘመን ይሄ ትውልድ 26 ዓመት ያፈራው ምንድን ነው? ትውልድ ነው። ይሄ ትውልድ ለወንድሞቹ ክብር የሌለው፣ ለቤተ ክርስቲያን ክብር የሌለው፣ ቤተ ክርስቲያን ላይ ቆሞ አባቶች ባላጠፉት ነገር የአባቶችን ገመና ሲዘረዝር ያለ ትውልድ የዚህ ትውልድ ተባባሪ ላስፈራራችሁም አይደለ፣ ደሙ በእኛና በልጆቻችን ይሁን። ከዚህ ደም ንጹሕ ነኝ ሲል ጲላጦስ ግዴለህም፣ ደሙ በእኛና በልጆቻችን ይሁን። ልጆቻቸው ባላወቁት ነገር በ70 ዓመተ ምህረት እስራኤል ስትጠፋ ልጆቻቸው አብሮ ጠፉ። እየተሰደዱና እነ ሂትለር እንኳን አይሁዶችን አልለቀቋቸው። ምኑ ደሙ በእኛና በልጅ ልጆቻችን ይሁን ስላሉ። ስለዚህ ለእነዚህ ልጆች ልናስብላቸው ያስፈልጋል። የእናንተው ተው ግደል አትምጡ። ለእነዚህ ልጆች ይሰሙላቸው። እነዚህ ልጆች የሚረከቡት ሀገር ይፈልጋሉ። የሚረከቧት ቤተክርስቲያን ይፈልጋሉ። በትክክል የሚመሯት አባቶች ያስፈልጋሉ። ታዲያ ከኢትዮጵያ ተሰደሙት የት ይሰደዱላችሁ? ከዚህ በኋላ የት ይሰደዱ? ንገሩኝ እስኪ። ወደ ላይ እንውጣ እ ከተሰደዱበት ሀገር እየተከተሉ የሚያሳድዱ ለምንድን ነው ይሄንን መገንዘብ ያቃተን? ለምንድን ነው ሰዎች በህሊናችን የሚከራዩብን? እንደ ራሳችን እንደ ባለ አይምሮ ማሰብ የማንችል፣ ቆመን ማሰብ የማንችል ለምንድን ነው? ሰዎች አቀነባብሮ ባመጡን ነገር ብዙዎቻችን መስመር የምንለቀው። እውነት እኮ እውነት እኮ ነው። ጌታችን ኢየሱስ ክርስቶስ ከመሰቀሉ ከ5 ቀን በፊት ምን ተደርጎለታል? የክብር ንጉሥ ግባ፣ አንተ ለጫጫልክባት አህያ አይደለም እሷ ለምትረገጠው መሬት ምን ያስፈልጋታል አሉ? ምንጣፍ ያስፈልጋታል፣ ክብር ይገባሃል እያሉት ዓርብ ሲደርስ ከጎኑ ማንም የለም። ማንም የገዛ ደቀ መዛሙርት ሸሹት። በቀራንዮ ማን ብቻ ሆነ? አንድ ማን ብቻ? ኢየሱስ ክርስቶስ። ምን ስለሆነ? እውነት ስለሆነ። እውነት ለጊዜው ልትቀጭ ትችላለች። እውነት ለጊዜው የጠፋች ትመስላለች። ዓርብ ያ እውነት ተሰቀለ። ቅዳሜ የጸጥታ ዘመን ሆነ። የእኛ ጌታ መድኃኔዓለም ኢየሱስ ክርስቶስ ሞትን ድል አድርጎ እውነት ስለሆነ በሦስተኛው ቀን ሞትን ድል አድርጎ ተነሳ። ከምስጋና ለአምላካችን ይሁን። ስለዚህ እኔን አባቶች ልታከብሩ እግዚአብሔር በብዙ ነገር ባርኮናል። እዚህ መጥተን ነፃነት ሰጥቶናል። እንደፈለገን ገብተን የምንወጣ ሰዎች ሆነናል። በዚህ ሀገር ደግሞ ቋንቋችን፣ ባህላችን ከዚህ ኢትዮጵያም እኮ እንደዚህ አይነት ባህል የለም። እውነቴን እኮ ነው። እኔ ቅርብ ጊዜ ነው ኢትዮጵያ የመጣሁት። እንደዚህ በ PowerPoint ቅዳሴ መቀደስ ሁሉ ስርዓት ከሌሊቱ አንስቶ ቅዳሴው፣ መቅድሙ፣ ታምረ ማርያሙ፣ ሁሉ ነገር የጎደለ ነገር የለም። አንዳንድ ሰዎች የራሳቸውን ዓላማ ላይ ያሰቡ ብዙ ነገር ይላሉ። ግድ የለም፣ እኔም ብዙ ማለት ነገር ይችላሉ። አይጠቅምም። ያ እውነቱ ሲገለጥ ብዙ ነገር ማለት ይቻላል። ያውም በእርግጠኝነትና በእውነት ፊደል ቆራርጠን ሳንሰካካ፣ ምስል ቆራርጠን ሳንሸራርፍ ብዙ ነገር ማለት ይቻላል። ግን ይሄ ለማን አይጠቅም? ለቤተ ክርስቲያን አይጠቅም፣ ለእናንተ አይጠቅምም። ለልጆቻችን የሚጠቅመው ምንድን ነው? ፍቅር ማስተላለፍ ስንችል ነው። ስለዚህ በዚህ በባዕድ ሀገር ያከበረን አምላካችን ክብር ምስጋና ይሁነው፣ ለሱ ይሁን። የእናታችን የድንግል ማርያም አማላጅነት፣ ጸሎቷ፣ በረከቷ፣ የጻድቃን የሰማዕታት ምልጃ፣ የመላእክት ተራዳኢነት በእኛ ላይ ይሁን። እግዚአብሔር ይስጥልን።